እኔና እናንተን የጠራን ጌታ ቅዱስ ነው። ቅዱስ ነህ ባንለውም ቅዱስ ነው። ከዚህ ጋር የጀመርነው ቅዱስ ነን፣ ጸድቀናል፣ ንጹህ ተደርገናል። ግን እርሱ ደግሞ ቅዱስ እንዳደረገን ይሄንን ንጽህናና ቅድስና ጠብቀን ወደፊት ነው። እስቲ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎትን ከኔ ተማሩ እያለን ነው። ጸሎትን ከጌታ እንማር በሚል ሀሳብ ነው እየተመለከትን ያለነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርትን ባስተማራቸው ጸሎት ውስጥ የመጀመሪያው አባታችን ሆይ በሰማይ የምትኖር የሚል ነው። ይሄ በዚህ ውስጥም ደግሞ ሶስት ነገሮችን አይተናል። የእግዚአብሔርን አባትነት፣ እግዚአብሔር አባታችን እንደሆነ ተመልክተናል። ሁለተኛ ደግሞ የእግዚአብሔር መኖሪያው ሰማይ ከሰማያትም በላይ ያለው ሰማይ መሆኑን ተመልክተናል። በሶስተኛ ደረጃ ደግሞ እኛ የእግዚአብሔር ልጆች ነን፣ እግዚአብሔር አባታችን ነው። በእኛና በእግዚአብሔር መካከል ሌላ ማንም መካከለኛ ሳይኖር ከአባታችን ጋር መገናኘት እንደምንችል ጌታ መንገዱን ነው ያሳየን። ይሄ ጌታ እግዚአብሔር የኔ አባት ብቻ አይደለም፣ የእናንተም አባት ነው ነው ያለን። እግዚአብሔር የተመሰገነ። ስለዚህ የእግዚአብሔርን አባትነት በዛ ውስጥ ተመልክተናል። ሁለተኛ ብለን የዛሬ 2 ሳምንት በፊት ከኮንፈረንሱ በፊት የጀመርነው ደግሞ ስምህ ይቀደስ የሚል ነው። Hallowed be your name፣ ስምህ ይቀደስ በሚል ሀሳብ ነው እና ይሄ ስምህ ይቀደስ የሚለው ጸሎት እግዚአብሔር ልጅ ኢየሱስ ክርስቶስ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ በሉት አለ። ስምህ ይቀደስ የሚለው ጸሎት የእግዚአብሔርን ቅድስና የሚያስተጋባና የሚያውጅ ጸሎት ነው። ማለት ክብር ለእግዚአብሔር ይሁን፣ ውዳሴ ለእግዚአብሔር ይሁን ብለን የእግዚአብሔርን ቅድስና እያየን የራሳችንን ማንነት ከእግዚአብሔር ቅድስና ጋር እያስተያየን ለእግዚአብሔር ቅድስና እውቅና እየሰጠን እኛ ደግሞ ንስሐ መግባት ባለብን ነገር ንስሐ የምንገባበት ጸሎት እንደሆነ እየተመለከትን ያልነው። አንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16 ያለውን ነው አይተን የጨረስነው። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። እግዚአብሔር የተባረከ ይሁን። እኔና እናንተን የጠራን ጌታ ቅዱስ ነው። ቅዱስ ነው ባንለውም ቅዱስ ነው። ስሙ የተባረከ። ቅድስናው ላይ የምንጨምረውም የምንቀንስበትም ነገር የለም። ኢሳይያስ ምዕራፍ 6 ላይ እንደተመለከትነው እነ ኪሩቤል ቅዱስ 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 እያሉ አንዱ ለአንዱ ቅድስናውን ያውጃሉ። ያስተጋባል ቅድስናው። የእግዚአብሔር ቅድስና ዘላለማዊ ነው። He is perfect God። በ perfect ነቱ ላይ ምንም የምንጨምረው የምንቀንስበትም የለም። እግዚአብሔር እርሱ ምንድን ነው? ቅዱስ ነው። ስለዚህ የጠራን እርሱ ቅዱስ እንደሆነ እኛ ስምህ ይቀደስ ስንል ወደ አንተ ቅድስና አስጠጋን፣ ወደ አንተ ቅድስና አቅርበን፣ ያንተን ቅድስና እንድንመስል እርዳን ነው የምንለው። ኢሳይያስ እነዛ እነ ኪሩቤል ሲያውጁ ባየ ጊዜ አንደበቴ ረከሰብኛል፣ አንደበቶቻቸው በረከሱ ሰዎች መካከል የምኖር ነኝ፣ ቅዱሱን የሰራዊት ጌታ እግዚአብሔር አይቻለሁና ወየውልኝ ጠፋሁኛል። አያችሁ፣ የእግዚአብሔርን ቅድስና ስንመለከት ቀጥታ የራሳችንን አለመብቃት ነው የምናየው። ስለዚህ ወደ እሱ ብቃት የሚወስደንን፣ ወደ እሱ ብቃት የሚያደርሰንን ተማጽኖ ነው የምናደርገው። ከኪሩቤሎች መካከል አንዱ እየበረረ መጣና በጉጠት እሳት ከእሳት ይዞ መጣና ከንፈሮቼን ዳሰሰ። ይህ ከንፈሮችህን ነክቷልና አትሞትም አለኝ ይላል። ከዛ በኋላ ነው እግዚአብሔር ማንን ልላክ ሲል ኢሳይያስ ምን አለ? እነሆኝ እኔን ላከኝ አለ። የእግዚአብሔርን ቅድስና ስናውጅ ወደ እርሱ ቅድስና እንድንጠጋ ጥማትን ነው ውስጣችን የሚከተው። ስለዚህ ስለ ቅድስና ስንነጋገር 2:1 በሉና ዛሬ የምንመለከተው ክርስቶስን ከማወቃችን በፊት የነበረው ሕይወታችንን በተመለከተ እናያለን። እኔና እናንተ ወደ ክርስቶስ ሳንመጣ፣ ጌታ ኢየሱስ ክርስቶስን ሳንቀበል በፊት የነበረን ሕይወት ምን ይመስል ነበር? የሉቃስ ወንጌል ምዕራፍ 23 ከቁጥር 32 ጀምሮ እስቲ እንመልከት። አለፍ አለፍ እያልን እናያለን። ጌታ ኢየሱስ ክርስቶስን ከማወቃችን በፊት የነበረው ሕይወታችንን በተመለከተ እስቲ እንይ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችንና ጌታችን አድርገን ከተቀበልንባት ጊዜና ሰዓት ጀምሮ የውርስም ይሁን የድርጊት ኃጢአት በሙሉ ይቅር ተብለናል። ጌታ ኢየሱስ ክርስቶስን ሳናውቅ በፊት ኃጢአተኞች ነበርን። ጽድቃችን የመርገም ጨርቅ ነበር። ወደ እግዚአብሔር መቅረብ የምንችል አልነበርንም። ግን ጌታ ኢየሱስ ክርስቶስን ከተቀበልንባት ጊዜና ደቂቃ ጀምሮ የውርስም የድርጊትም ኃጢአት በሙሉ ምን ተብለናል? ይቅር ተብለናል። እግዚአብሔር የተመሰገነ ይሁን። እንዲህ ነበር ከክርስቶስ በፊት የነበረው ሕይወታችን። የሉቃስ ወንጌል 23 ቁጥር 32 ላይ ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስን ከገረፉት ከደበደቡት በኋላ ሊሰቅሉት ሲወስዱት መጽሐፍ ቅዱስ እንዲህ ይለናል። ሌሎችንም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገድሉ ዘንድ ወሰዱ። ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎቹንም አንዱን በቀኝ ሁለተኛውንም በግራ ሰቀሉ ይላል። ምን አድራጊዎችን ይላል መጽሐፍ ቅዱሳችን? ክፉ አድራጊዎችን፣ ኃጢአተኞችን ከእርሱ ጋር ሰቀሉ ይላል። አንዱን በግራው አንዱን ደግሞ በቀኙ ሰቀሉ። አንዱን በቀኝ ሁለተኛውንም በግራ ሰቀሉ ይላል። ቁጥር 39 ላይ ወረድ ብላችሁ ተመልከቱ። ከተሰቀሉትም ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን አለው። ክርስቶስ ማለት የተቀባኸው፣ ሁሉን ማድረግ የምትችለው፣ እግዚአብሔር የላከ፣ እግዚአብሔር የቀባ፣ the anointed one አይደለህምን? የተቀባኸው ከሆንክ፣ እግዚአብሔር የለየህ ከሆነ፣ እግዚአብሔር የኔ ነው ብሎ ልዩነትና ምልክት ያደረገብህ ከሆንክ፣ ተመልከቱ፣ ራስህንም እኛንም አድን ብሎ ሰደበው ይላል። Did you see? ክፉ አድራጊ ነው። ባደረገው ስራ ምክንያት ነው የተሰቀለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ በቀኙና በግራው ከተሰቀሉት አንደኛው ክፉ አድራጊ ነው። ምንድን ነው ያለው? አንተ ክርስቶስ አይደለህም ወይ አለው። እንግዳውስ ክርስቶስ ከሆንክ፣ የተቀባው ከሆንክ፣ the anointed one ከሆንክ ራስህንም እኛንም አድነን ብሎ ለመነው አይደለም። ምን አደረገ ይላል መጽሐፍ ቅዱስ? ሰደበው በሉ፣ ሰደበው፣ ሰደበው። ምክንያቱም እታች ያሉት ራሳቸውን እየነቀነቁ እንጢቅ እያሉበት፣ አንተ እግዚአብሔር ልጅ ነኝ የምትል እስቲ በእውነት የእግዚአብሔር ልጅ ከሆንክ ራስህን አድን፣ እኛም አሁን እናምንብሃለን እያሉ እንጢቅ እያሉ ይሰድቡታል። ስለዚህ እሱም ሰደበው ይላል። ክፉ አድራጊ ነው። ሁለቱም የተሰቀሉት ክፉ አድራጊዎች ናቸው። አንደኛው ሰደበው ይላል። ቁጥር 40 ላይ ተመልከቱ። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ያለህበትን ፍርድ ታውቃለህ። የመጨረሻ ፍርድ ላይ ነው ያለኸው። እዚህ ፍርድ ላይ እንኳን ሆነህ እግዚአብሔርን አትፈራውምን? ቁጥር 41 ተመልከቱ። ስላደረግነው የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። እኔና አንተ ስላደረግነው ነገር ነው አሁን የምንቀበለው። በእኛ የሚደረገው ሁሉ ትክክለኛ ነገር ነው። We are a sinner። እኛ ኃጢአተኞች ነን። እኛ በደለኞች ነን። እኔና አንተ በደል ሰርተናል። እኔና አንተ ኃጢአት አድርገናል። እኔና አንተ ክፉ ሰዎች ነን። በክፋታችን ነው የተፈረደብን። በእኛ የተደረገው ነገር ትክክለኛ ነው። አያችሁ፣ ክርስቶስን ከማወቃችን፣ የክርስቶስ ከመሆናችን በፊት ሕይወታችን በበደል ውስጥ ነበር፣ በጥፋት ውስጥ ነበር፣ በአመፅ ውስጥ ነበር። አንተ በደለኛ ነህ፣ እኔ ንጹሕ ነኝ አላለውም። እኛ አንዳንድ ጊዜ በክርስቶስ ከማወቄ በፊት የነበረኝን ሕይወት ስናገር አንዳንድ ሰዎች ራሳቸውን ሊያጸድቁ ይፈልጋሉ። በቃ እኔ እኮ ጨዋ ነበርኩ፣ የቤት ልጅ ነበርኩ፣ አንድም ጥፋት አላጠፋሁም። በቃ እኔ ከትምህርት ቤት ቤቴ፣ ከቤቴ ትምህርት ቤት ብቻ ጌታ አገኘኝና ወደ ጌታ መጣሁ እንጂ እኔ ምንም ጋር አልተነካካውም ይላሉ። አንተ በድርጊት አትነካካ፣ በድርጊት አትነካኪ እንጂ በውርስ ተነካክታችኋል። ለእኔም ለእናንተም ጌታ የከፈለው ዋጋ እኩል ነው። የኔና የእናንተ ጽድቅ የምንለው አንድም ነገር የለም። ጽድቃችን የመርገም ጨርቅ ነው።
አንዳችን ንጹሕ ብንሆን ኖሮ ጌታ መምጣት አያስፈልገውም። ሁላችንም ኃጢአተኞች ነን። ሁላችንም በደለኞች ነን። ስለ በደልን፣ ኃጢአት ስለሰራን ነው ክርስቶስ ኢየሱስ ወደዚህ ምድር የመጣው። ስለዚህ የምንጠቁምበት ጣት የለንም። አንዷ ስትጠቁም ሶስቷ ወደኛ ነች። ሁላችንም በደለኞች ነን። እስቲ እኛ ሁላችንም በደለኞች ነበረን በሉ። ሁላችንም በደለኞች ነበር። ሁላችንም ኃጢአተኞች ነን። እኔና አንተ ያለው በደለኞች ነን፣ ኃጢአተኞች ነን። በሰራነው ስራ የተደረገብን ፍርድ ትክክል ነው ካለ በኋላ ተመልከቱ፣ እንዴት ደስ ይለኛል። ብዙ ጊዜ ይህን ክፍል ሳስተምረው ፍጻሜን የሚያሳምር የመጨረሻ ንግግር የሚል ርዕስ ጌታ ሰጥቶኛል። ፍጻሜን የሚያሳምር የመጨረሻ ንግግር። ይሄ ሰውዬ ከዚህ በኋላ ሲናገር መጽሐፍ ቅዱስ ላይ የመጨረሻ የተሰጠውን እድል ግን እንዴት እንደተጠቀመበት ይዩት። በጣም የሚገርም ነው። ፍጻሜን የሚያሳምር የመጨረሻ ንግግር። ስላደረግነው የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው ካለ በኋላ ተመልከቱ። ይህ ግን፣ እስቲ ይህ ግን በሉ፣ ይህ ግን፣ ሃሌሉያ፣ ምንም ክፋት አላደረገም ብሎ ገሰጸው። እኔ እናንተ እኮ ኃጢአተኞች ነን። እኔ እናንተ እኮ በደለኞች ነን። እኔ እናንተ እኮ ስላደረግነው ነገር የተደረገብን ትክክለኛ ነገር ነው። ይህ ግን አለ፣ በመካከላችን የተሰቀለው፣ ከኔና ካንተ ጋር አብሮ የተፈረደበት እርሱ ስላጠፋ አይደለም፣ እርሱ ስለበደለ አይደለም። ይህ ግን፣ ክብር ለንጉሱ ይሁን። ይህ ግን፣ እግዚአብሔር ይባረክ። ይህ ግን አለ፣ እርሱ ግን አለ ምንም ክፋት አላደረገም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከክፉ አድራጊዎች ጋር የተሰቀለው ኃጢአተኛ ሆኖ ሳይሆን ኃጢአት ሆኖ ነው። የሁላችንን ኃጢአት እግዚአብሔር አብ ወሰደና በእርሱ ላይ አደረገውና ክርስቶስ ኢየሱስ ኃጢአት ሆኖ ነው የተሰቀለው። ኃጢአተኛ ሆኖ አይደለም። ንጹሕ ነው። ምንም ክፉ ነገር አላደረገም። እኔ እናንተ ግን የሚገባንን አድርገናል። ይሄ ሰውዬ መጀመሪያ ያደረገው ነገር ኮንፌስ ነው ያደረገው። እውቅና ሰጠ። እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ አንተም ኃጢአተኛ ነህ፣ እርሱ ግን ንጹሕ ነው አለ። ጌታ ኢየሱስ ክርስቶስን ስንቀበል የጸለይነው ጸሎት ትዝ ይላችኋል። በጣም ሲምፕል የሆነ፣ ቀላል የሚመስል ግን የመንግስተ ሰማያት ወራሾች እንድንሆን ያደረገን ጸሎት። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ኃጢአትን ሰርቻለሁ፣ በድዬሃለሁ። በልጅህ በኢየሱስ ክርስቶስ ደም ይቅር በለኝ። ኢየሱስ ክርስቶስ ጌታ እንደሆነ በአፌ እመሰክራለሁ። የሞትን ጣር አጥፍተህ ደግሞ በሦስተኛው ቀን እንዳስነሳኸው በልቤ አምናለሁ። ዓለምን ሰይጣንን ክጃለሁ። ልጅህ አድርገኝ አለ። ስሜን በሕይወት መዝገብ ጻፈው በኢየሱስ ስም አለን። ድነን ቀረን። ከዚህ ሌላ ስለት የተሳላችሁ አላችሁ፣ በሬ ያስገባችሁ አላችሁ፣ ቅማል ያመጣችሁ አላችሁ፣ አይጥ የወሰዳችሁ፣ ጃንጥላ ያመጣችሁ አላችሁ። የለንም። እሱ የሰራው ስራ በቂ ከበቂም በላይ ነው። እርሱ ንጹሕ ነው። ምንም ክፋት አላደረገም። እኛ ነን የበደልነው፣ እኛ ነን ኃጢአት የሰራነው ካለ በኋላ ተመልከቱ፣ የመጨረሻውን ንግግር ተመልከቱ። ሃሌሉያ። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው ካለ በኋላ ኢየሱስንም ይላል፣ ዋው፣ ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። በመንግስትህ በመጣህ ጊዜ አስበኝ። ሌባ ነው፣ ወንበዴ ነው፣ ክፉ አድራጊ ነው፣ ነፍሰ ገዳይ ነው። በመንግስትህ በመጣህ ጊዜ ጌታ ሆይ እኔን ኃጢአተኛውን ምን አድርገኝ አለው? አስበኝ አለው። ኢየሱስም ልብ በሉ፣ እውነት እልሃለሁ ዛሬ፣ እስቲ ዛሬ በሉ፣ ዛሬ። እንዴ አንተን በመንግስቴ ላስብህ፣ ክፉ አድራጊ፣ ነፍሰ ገዳይ፣ ወንበዴ፣ ወንጀለኛ፣ እንዲህና እንዲህ ያደረግክ፣ it's done። ምን አለ? እኔ ኃጢአተኛ። ኢየሱስ መድገም አያስፈልገውም።
ኢየሱስ መድገም አያስፈልገውም ያደረግነውን ነገር። When we repent, when we confess፣ እግዚአብሔር ኃጢአታችሁን እንደገና ምን አላደርግም ነው የሚለው፣ አላስብም ነው የሚለው። You see፣ በቃ ልክ ይሄንን ሲል ጌታ ኢየሱስ እውነት እልሃለሁ፣ ጌታ ስሙ የተባረከ ይሁን። እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ኃጢአተኛውን፣ ክፉ አድራጊውን፣ በደለኛውን ወደ ገነት የገባበት ምክንያት he confess፣ ኃጢአቱን ተናዘዘ። ክርስቶስን ከማወቁ በፊት በደለኛ ነው፣ ኃጢአተኛ ነው፣ ነፍሰ ገዳይ ነው፣ ክፉ አድራጊ ነው፣ በመንግስት የተፈረደበት ነው። ኢየሱስ ከዚህኛው ሞት ላድንህ አልችልም፣ ዛሬ ግን አለው ከእኔ ጋር በገነት ትሆናለህ አለው። ወገኖቼ፣ ክርስቶስን ከማወቃችሁ በፊት ምን አይነት ህይወት ነበራችሁ? ክርስቶስን ከማወቃችሁ በፊት እንዴት አይነት ኑሮ ነበራችሁ? ክርስቶስን ስታውቁ ግን መጽሐፍ ቅዱስ ሲነግረን ዛሬ ከእኔ ጋር በገነት ትሆኛለሽ፣ በገነት ትሆናለህ። Period። አለቀ። ዛሬ በገነት ከእኔ ጋር ትሆናለህ፣ በገነት ከእኔ ጋር ትሆኛለሽ። አለቀ። ጌታ ኢየሱስ ክርስቶስ ቀጥታ እዛ ላይ እንዳለ ይህንን ሰው ምን አለው? ዛሬ ከእኔ ጋር በገነት ትሆናለህ። ለምን? እኔ ቆሻሻ ነኝ አለ፣ እኔ ኃጢአተኛ ነኝ፣ አንተ ግን ንጹሕ ነህ አለው። እኔን ወደ መንግስተ ሰማያት የማስገባት ሙሉ አቅም አለህ አለው። ገላትያ ምዕራፍ 2 ከ15 እስከ 16 ላይ ሄዱ እስቲ። ሐዋርያው ጳውሎስ እንዲህ ብሎ ነው የተናገረው። ገላትያ ምዕራፍ 2 ከ15 እስከ 16። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን፣ ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። እናንተ በክርስቶስ ኢየሱስ ያመናችሁ ጸድቃችኋል። በክርስቶስ ኢየሱስ ከማመናችን የተነሳ የመንግስተ ሰማያት ወራሾች ሆነናል። ጌታን ሳናውቅ በፊት የነበረን የውርስም ይሁን የድርጊት ኃጢአት በክርስቶስ ኢየሱስ ስናምን completely የሆነ ይቅርታን አግኝተናል። Complete የሆነ ይቅርታ። ያችኛውን ነገር እግዚአብሔር በመንግስቱ እያመጣ አይከሰንም። አንድ ጊዜ አንድ እህት አንድ ጥያቄ ጠየቀችኝ። በጣም ስልክ ኮንፈረንስ ላይ ገብታ ስትጸልይ የሚያገለግለው ሰው አንድ ነገር ተናገረ አለች። በዓለም ሆነሽ abortion ያደረግሽ እህት አለሽ በዚህ ጉባኤ ውስጥ፣ ንስሐ ግቢ፣ እግዚአብሔር ንስሐ ታልገባሽ እንዲህና እንዲህ ያደርግብሻል ይላል። ብና እያለቀሰች ስቅስቅ እንዲህ ይሆናሉ ፓስተር ነው። በዓለም ሳለን የሰራነው ስራ ሁሉ በቀራንዮ መስቀል በጎልጎታ ላይ እግዚአብሔር አስወግዶታል፣ ወስዶ ጠርቆታል። He paid the price። ይችንና ያችን አይደለም፣ completely ነው healed የተደረግነው፣ completely ነው forgiveness የተሰጠን። የሚቀር ነገር የለም። እንደሱማ ተሆነ ምን ይሆናል መሰላችሁ? የገላትያ ላይ እንዳሉት ከአይሁድ የወረዱት ሰዎች ኢየሱስ ሲደመር መገረዝ ይሆናል ድህነት ነው። ኢየሱስ ብቻውን ነፃ ለመውጣታችን በቂ ነው። We are forgiven። ወገኖቼ፣ ክርስቶስን ከማወቅ በፊት የነበረውን ሕይወታችንን እያነሳ የሚቆሰቁሰንና የሚነካካን እርሱ ሰይጣን ነው፣ ዲያብሎስ ነው። እግዚአብሔር ያለፈውን ነገር ይቅር ብሎናል። ጽድቅን አግኝተናል። በሕግ ስራ አይደለም፣ በክርስቶስ ኢየሱስ ምን ብለናል? ጸድቀናል። እግዚአብሔር የተመሰገነ፣ ጸድቀናል። የተሐድሶ መስራች የሆነው ማርቲን ሉተር እነ ጆን ዊክሊፍ፣ እነ ጆን ሃስ የያዙትን እውነት ይዞ በተነሳ ጊዜ መነኩሴ ነበር፣ monk ነበር። በምንኩስና ውስጥም ሆኖ ግን ከኃጢአት ነፃ መውጣት አልቻለም። መጨረሻ ላይ ሮሜ 1:17 ላይ ጻድቅ በእምነቱ በሕይወት ይኖራል የሚለውን ቃል ሲያበራለት ጌታ በሕይወት ለካ የሚያኖረኝ እምነቴ ነው፣ ስራዬ አይደለም ብሎ ከካቶሊክ ቤተ ክርስቲያን ተገንጥሎ ወጣ። በብዙ መከራ ውስጥ፣ በብዙ ችግር ውስጥ ነው ያለፈው። የ Lutheran church ን የመሰረተው መስራች እሱ ነው። ግን ከወጣ በኋላ አንድ ቀን ሌሊት ላይ ይላል biography ው ላይ ስታነቡ፣ አንድ ቀን ሌሊት ላይ ተኝቼ ሰይጣን በአካል room ኤ መጣ አለ። በአካል room ኤ መጥቶ አለ፣ ተነሳ አለኝ አለ። ተነሳሁ አለ። አንተ እንዴት እጸድቃለሁ ብለህ ታስባለህ? Do you remember አለኝ አለ። What አልኩት አለ። እንዲህ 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 ብሎ ሲለኝ አለ፣ wait a minute አልኩት አለ። ተነሳሁና አንድ ጥቁርና አንድ ቀይ ብዕር ያዝኩና ነጭ ወረቀት ይዤ ቁጭ አልኩ አለ። ማስታወሻ ደብተሬን ይዤ light ኤን አበራሁ አለ። ሰይጣን በአካል ቆሞ ነገረኝ አለ። ከድሮ ጀምሮ ያደረግኩትን ኃጢአቴን ጻፍኩ፣ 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 ጻፍኩ አለ። ይህንን ሁሉ ኃጢአት ይዘህ እንዴት እግዚአብሔር መንግስት እገባለሁ ትላለህ? አንተ ብቁ አይደለህም አለኝ አለ። በጥቁር ብዕር ነው ሁሉንም የጻፍኩት አለ። ከዛ በኋላ ቀይ ብዕር አነሳሁና ቀይ ብዕሩን ይዤ እሱ ያለኝን ሁሉ አንድ ወደዚህ አንድ ወደዚህ X አደረግኩና የአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7ን አነበብኩለት አለ። እንዲህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስማ ሰይጣን አልኩት አለ። ከሳሼ፣ my adversary, listen me, the blood of Jesus cleanse me from all my iniquities ብዬ ጻፍኩለት አለ። ከዛን ቀን ጀምሮ ሊከሰኝ ሲመጣ ደሙን ነው ማሳየው አለ። We are forgiven ወገኖች፣ ይቅርታ ተደርጎልናል፣ ምህረት ተደርጎልናል። እግዚአብሔር ኃጢአታችንን ሁሉ በቀራንዮው መስቀል በጎልጎታ ላይ ወስዶ ጠርቆታል። It's paid in full ነው የሚለው ጌታ። ለዚህ ነው ተፈጸመ አለ። It's accomplished አለ። ተፈጽሟል፣ አልቋል አለ። የቀረ ነገር የለም። ሰይጣን ሊከሰን ሲመጣ የልጁ የኢየሱስ ክርስቶስን ደም እናሳየው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ የምትለውን በደንብ አስምሩባት። ከኃጢአት ሁሉ፣ ከአዳም የወረስነው ኃጢአታችን፣ የድርጊት ኃጢአታችን ሁሉ ጌታ ኢየሱስ ክርስቶስን በተቀበልንበት ዕለት ከኛ ተወግዷል። We are forgiven። ይቅር ተብለናል። ይቅርታን አግኝተናል። ከክርስቶስ በፊት የነበረውን ሕይወታችንን እያስታወሰ ሰይጣን እንደ remote control ሊጠቀምበት ነው የሚፈልገው። I know you, I know you. He don't know us. እንዴት እንደማያውቀን ላሳያችሁ። ሁለተኛ ቆሮንቶስ ላይ ሄዱልኝ። ሁለተኛ ቆሮንቶስ ምዕራፍ 5 ከ17 እስከ 21 ተመልከቱ። ሰይጣን በቀደመው ሕይወታችን ነው የሚያውቀን እንጂ አያውቀንም። We are not the same. ሁለተኛ ቆሮንቶስ ምዕራፍ 5 ከ17 ጀምሮ እንዲህ ይላል። ስለዚህም ይላል፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ክብር ለንጉሥ ይሁን። ማንም በክርስቶስ ቢሆን፣ in Christ ነው የሚለው። In Christ ወገኖቼ፣ በክርስቶስ ውስጥ መሆን ብዙ ጊዜ ምሳሌ የምሰጠው በዚህ በውሃ bottle ነው። ይሄ ውሃ ያለው bottle ውስጥ ነው። ውሃውን ለማግኘት bottle ኡን መክፈት አለብኝ። Bottle ኡን ከፍቼ ወይ ደግሞ bottle ኡን ቀድጄ ካልሆነ ውሃውን ማግኘት አልችልም። We are in Christ ሲል በክርስቶስ ውስጥ ነን እኛ። እግዚአብሔር አብ እኔና እናንተን ሲያይ የሚመለከተው ልጁን ነው። ይህንን ውሃ ያለ bottle ኡ ማየት ትችላላችሁ? አንችልም። በ bottle ውስጥ ነው የምናየው። We are in Christ። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አሮጌው ነገር አልፏል። አሁን እኮ አሮጌው ነገር ነው ሊጎትተን የሚፈልገው። አሁን ሰይጣን በዓለም ዙሪያ በተለይ ደግሞ በእኛ በኢትዮጵያና በኤርትራውያን መካከል እያደረገ ያለ የድሮ ማንነታችንን ነው የሚያስታውሰን። ትግሬ ነህ፣ አማራ ነህ፣ ኦሮሞ ነህ፣ አደሬ ነህ አይደለም። እኛ አዲስ ፍጥረት ነን። We are a new creation። ከአይሁድና ከግሪክ እኮ እግዚአብሔር ምንድን ነው ያደረገው? አንድ አዲስ ሰው ነው መፍጠር የፈለገው። ያ አዲሱ ሰው ማለት እኔና እናንተ ነን። We are the new created person፣ አዲስ ፍጥረት ነን። አሮጌው ነገር አልፏል፣ እነሆ ሁሉ ምን ሆኗል? አዲስ ሆኗል።
ተመልከቱ፣ አዲስ ሆኗል። በአሮጌው ማንነታችን እንድንታወቅ ነው። እኛ አዲስ ፍጥረት ነን። ጥቁር የለም፣ ባሪያ የለም፣ ጨዋ የለም፣ አይሁዳዊ የለም፣ የግሪክ ሰው የለም፣ አማራ የለም፣ ኦሮሞ የለም፣ ትግሬ የለም፣ ጉራጌ የለም፣ አደሬ የለም፣ ከምባታ የለም፣ ሀዲያ የለም። እኛ የክርስቶስ ነን። እስቲ አሜን በሉ። እኛ የክርስቶስ ነን። በአሮጌው ማንነታችን associate ሊያደርገን፣ ወደ ቀደመው ነገር ሊመልሰን ነው እየታገለ ነው ያለው። እምቢ ማለት አለብን። አንዳንዱን የትግሬ ጠበቃ ያደርገዋል፣ አንዳንዱን የአማራ ጠበቃ ያደርገዋል፣ አንዳንዱን የኦሮሞ ጠበቃ ያደርገዋል። እኛ ለኦሮሞም ለትግሬም ለአማራም አይደለም። እኛ ከነገድ፣ ከቋንቋ፣ ከዘር ነው የተዋጀነው። መዋጀት ማለት እኮ መውጣት ማለት ነው። አወጣን። ክብር ለንጉሥ ይሁን። ተመልከቱ ወደታች ወርዶ ምን እንደሚል። ነገር ግን የሆነው ሁሉ ይላል በክርስቶስ፣ ሃሌሉያ፣ ከራሱ ጋር ካስታረቀን፣ ክብር ለንጉሥ ይሁን። የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውንም ምን አያደርግባቸውም? አይቆጥርባቸውም ነበር። በክርስቶስ ከራሱ ጋር ካስታረቀን በኋላ you did this, you did this, you did this እያለ መልሶ መላልሶ አያመጣም እግዚአብሔር። በደላቸው ምን አያደርግባቸው? አይቆጥርባቸው። እግዚአብሔር forgive ካረገ forgive አደረገ ነው። እኛ እንደምንለው አይደለም። ይቅር ብዬሻለሁ ግን አልረሳውም። ይቅር ብያለሁ ግን አልረሳውም። ይቅር አላልከኝም። ካልረሳኸው ይቅር አላልከኝም። Forgiveness ማለት forgive ማለት መርሳት ማለት ነው፣ መተው ማለት ነው። ወደ ተሻለው ነገር መራመድ ማለት ነው። በደላቸውን አይቆጥርባቸውም ነበር። እንዴት አድርጎ እንደሚቆጥርብን አሳያችኋለሁ። ሰይጣን በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እናደርጋለን? እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ምን አደረገው? እስቲ ኃጢአት አደረገው በሉ። ኃጢአት አደረገው። አያችሁ፣ ኢየሱስ ክርስቶስ ኃጢአት አያውቅም። ንጹሕ ነው፣ ቅዱስ ነው፣ perfect ጌታ ነው። ግን እግዚአብሔር ስለ እኛ ምን አደረገው? ኃጢአት አደረገው። ስለ አንቺ ኢየሱስ ክርስቶስ ኃጢአት ሆኖልሻል። ስለ አንተ ኃጢአት ሆኖልሃል። እግዚአብሔር አብና እግዚአብሔር ወልድ የተለያዩበት የመስቀል ስራ ነው። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ? ተለያዩ አብና ወልድ። ለምን? እግዚአብሔር ጻድቅ ስለሆነ፣ ኃጢአትን መበቀል ስለነበረበት ከወልድ መለየት ነበረበት። አብና ወልድ የተለያዩበት ድህነት ነው የተሰራው መስቀል ላይ። He already forgiven us። ልክ ክርስቶስን ስትቀበሉ ወደ ኋላ ያለው ነገራችሁ ሁሉ it's cut፣ በቃ you are a new creation፣ አዲስ ፍጥረት ሆንን ማለት ነው። በቃ አሮጌው ነገር ሁሉ ምን አደረገ? አለፈ ይላል። እንግዲህ አሮጌው ነገር ከኛ ካለፈ፣ እግዚአብሔር አዲስ ካደረገን፣ የድሮው ማንነት እያመጣ የሚከሰን ማን ነው ስንል ሰይጣን ነው። ሰይጣን ይከሰናል። ሰይጣን ይህንን ሁሉ ኃጢአት ሰርተህ፣ ይህን ሁሉ ኃጢአት ሰርተሽ፣ አንቺ የማትጠቅሚ ነህ፣ አንተ የማትጠቅም ነህ፣ ኃጢአተኛ ነህ፣ ከእግዚአብሔር ፊት ራቅ ይለናል። አንድ ነገር ሲሆን የሚከሳችሁና የሚወቅሳችሁ ለዩ። መንፈስ ቅዱስ ይወቅሰናል። መውቀስ ማለት አሁንም እንደገና እድል አለሽ፣ እንደገና እድል አለ፣ ተመለስ፣ ተመለሺ ወደ አባትሽ፣ በንስሐ በመናዘዝ ህይወት ወደ አባትህ ቅረብ የሚለን መንፈስ ቅዱስ። ሰይጣን ደግሞ እንዲህ አድርገሽ፣ እንዲህ ሰርተህ፣ እንዴት ነህ፣ በቃ እየከሰሰን። ሰይጣን ከሳሽ ነው። አንዳንድ ጊዜ ሰዎች ሲናገሯችሁ እንኳን የሰይጣንና የሰው ድምፅ መሆኑን እወቁ። ባለፈው ታሪካችሁ የሚጎተጉቷችሁ ሰዎች አይደሉም። በተለይ ደግሞ ውስጣችሁ እየገባ እንደ ጭንቁር የሚበላችሁ ከሆነ በጌታ በኢየሱስ ስም በዚህ ሰው የመጣ፣ በዚህ ሴት የመጣ ውደቅ በሉት። ዞር በል አንተ ሰይጣን አለው እኮ አይደለም ኢየሱስ ክርስቶስ? ጴጥሮስን እኮ አይደለም፣ በጴጥሮስ ውስጥ የመጣውን ነው። አንዳንዴ በሰዎች አንደበት ይመጣል ሊከሰን ማለት ነው። I know you ሊለን ይመጣል። You don't know me እንለዋለን። አታቀኝም፣ እኔ አዲስ ፍጥረት ነኝ፣ በክርስቶስ ይቅር የተባልኩ ነኝ፣ ምሕረት ያገኘሁ ነኝ፣ የዘላለም መንግስት ወራሽ ነኝ፣ እግዚአብሔር ይቅር ብሎኛል ልንለው ይገባል። የሚገርማችሁ ሁልጊዜ ሳነበው፣ ሁልጊዜ ሳጠናው የሚገርመኝ የሰይጣን ስራ ነው። በጣም ምን አይነት በቃ እዩት፣ ምንም ተስፋ እንደሌለው እያወቀ የማይደክም ጠላት ነው ያለው። ሰይጣን እኮ ፍጻሜውን የማያውቅ አይምሰላችሁ። የዘላለም እሳት ፍጻሜው እንደሆነ ያውቃል። መጨረሻው ገሃነመ እሳት እንደሆነ ያውቃል። ግን ተስፋ ሳይኖረው በትጋት ነው የሚሰራው። እኛ ደግሞ ተስፋ እያለን በትጋት መስራት አንችልም። በጣም እኮ ነው የሚያሳዝን። ጥቂት ጊዜ እንኳን እንደቀረው አውቆ ሰይጣን በቁጣ ነው የሚወጣ የተመረጡትን ለማሳት። በጣም በቃ በትጋት ነው የሚሰራው። ለዚህ ነው መጽሐፍ ቅዱስ ሁልጊዜ ንቁ፣ ትጉ የሚል። እና መጽሐፈ ኢዮብ ምዕራፍ 1 ከቁጥር 6 እስከ 11 ስትመለከቱ መጽሐፍ ቅዱስ እንዲህ ይላል፣ ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ ይላል። ሰይጣንም ደግሞ በመካከላቸው መጣ። ከተጣለ በኋላ እኮ ነው፣ ከወደቀ በኋላ መጣ ይላል። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርሁ በእርሷም ተመላለስሁ ብሎ ለእግዚአብሔር መለሰ። ለምን እንደመጣ እግዚአብሔር ያውቃል። እግዚአብሔር ሁሉን አዋቂ አይደለም? ሁሉን አዋቂ ስለሆነ he know ሰይጣን ለምን በአምላክ ልጆች መካከል እንደመጣ ያውቃል። ይህንን access ኡን ሚስጥሩን ዛሬ በደንብ አድርጎ እግዚአብሔር ይገልጥልናል። ልብ ብላችሁ ተከታተሉኝ ወገኖች። ከወዴት መጣህ አለው። ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን፣ ልብ በሉ፣ ቁጥር 8 ላይ፣ በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው።
አያችሁ፣ ለምን እንደመጣ ስለሚያውቀው መንገድ ከፈተለት። ለምን እንደመጣ አውቃለሁ። I know ለምን እንደመጣ። ባሪያ ኢዮብን ተመለከትከው አይደለም? ምክንያቱም ምን ያደርግ እንደነበር ሁሉ እግዚአብሔር ያየዋል። ምክንያቱም ቅጥር የሰራለት እግዚአብሔር ስለሆነ ብዙ ሲሞክር የሚከለክለው እግዚአብሔር ነበር። ስለዚህ he knows ለምን እንደመጣ ሲለው ምን እንዳለው ተመልከቱ። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰ፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን?
እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርህለትምን? እኔም እኮ አውቃለሁ፣ ለኢዮብ አጥር እንደሰጠኸው አውቃለሁ። ሞክሬው ነበር ግን መግባት አልቻልኩም። የእጁን ስራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል። ይኸውላችሁ ሰይጣን የወንድሞች ከሳሽ ነው። እኛን መክሰስ ብቻ ሳይሆን በእግዚአብሔር ፊትም ይከሰናል። ከሳሽ ነው እሱ። ክፉ ባለጋራ ነው ያለን። በፍጹም ለሰይጣን እንዳትራሩ ወገኖች። ልንራራለት የሚገባ ጠላት አይደለም። He is our adversary። ክፉ ነው። በቃ መቦጫጨቅ ነው የሚፈልገው፣ መገነጣጠል ነው የሚፈልገው፣ devour ሊያደርገን ነው የሚፈልገው እና በፍጹም ለሰይጣንና ለአሰራሩ ልንራራለት አይገባም። እንዲህ ስለሆነ እኮ ነው ብሎ ከሰሰው። ኢዮብን ብቻ አይምሰላችሁ። ትንቢተ ዘካርያስ ምዕራፍ 3 ከቁጥር 1 እስከ 5 ስትመለከቱ ደግሞ ካህኑ ኢያሱን ሲከሰው ትመለከታላችሁ። ዘካርያስ ምዕራፍ 3 ከቁጥር 1 እስከ 5 ላይ እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም፣ did you see፣ ሰይጣንም ይከሰው ዘንድ። ዛሬ በጌታ በኢየሱስ ስም ከሳሻችንን እግዚአብሔር ያሳፍረው። ከሳሽ አለን ወገኖቼ፣ ባለጋራ አለን፣ adversary አለን፣ ተቃዋሚ አለን። ሁልጊዜ የሚከሰን ጠላት እንዳለን ልናውቅ ይገባል። አንዳንዱ ሰይጣን ወደ ሰማይ access የሌለው ይመስላል። አለው access፣ ይገባል። ግን የሚገባው ሊያመልክ አይደለም። ግን የሚገባው ለመልካም ነገር አይደለም። ሊከስ ይገባል። መቼ ነው የሚጣለው? እሱን እናየዋለን። ተመልከት። ሰይጣን የሚከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን፣ ሃሌሉያ፣ ሰይጣን ሆይ እግዚአብሔር ይገስጽህ። እስቲ በሉት፣ ሰይጣን ሆይ በሉት፣ እግዚአብሔር ይገስጽህ። ሃሌሉያ። ሰይጣን ሆይ እግዚአብሔር ይገስጽህ። ኢየሩሳሌምን የመረጠ እግዚአብሔር ምን ያደርግህ? ይገስጽህ። እግዚአብሔር ይገስጸው። አሜን። የሚከሰን፣ ተስፋ የሚያስቆርጠን፣ ብቃት እንደሌለን ዕለት ዕለት እየነገረ ወደኋላ ሊጎትተንና ሊያቆመን የሚፈልገውን ክፉ እግዚአብሔር ይገስጸው። ሰይጣን ሆይ እግዚአብሔር ይገስጽ። ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። በውኑ፣ ልብ በሉ፣ ይህ ከእሳት የተነጠቀ ትንታግ አይደለምን አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር።
እያችሁ፣ ከሰይጣን ክስ የተነሳ፣ ከሰይጣን ውርጅብኝ የተነሳ እድፋም ልብስ ለብሶ ኢያሱ ቆሟል። እግዚአብሔር ግን እንዲህ አለ፣ ይህ አለ ከእሳት የተነጠቀ ትንታግ አይደለም። አንተ ልትከሰው ነው። አንተ ብቃት እንደሌለው ልትናገር ነው። እግዚአብሔር ግን እንዲህ አለ፣ ይህ አለ ከእሳት የተነጠቀ ትንታግ ነው አለ። በመልአኩ ፊት ቆሞ ነበር። እርሱም ቁጥር 4 ተመልከቱ፣ መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። አየህ፣ ሰይጣን ሊከሰን ሲመጣ፣ ሰይጣን የእኛን ነገር ሊያበላሽ ሲመጣ እግዚአብሔር ስለኛ ይሟገታል። እግዚአብሔር የተባረከ ይሁን። እድፋሙን ልብስ ከእርሱ አውልቁ፣ ሃሌሉያ አላቸው። እርሱንም እነሆ አበሳህን ከአንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞ ንጹሕ ጥምጥም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብስንም አለበሱት። የእግዚአብሔርም መልአክ በአጠገቡ ቆሞ ነበር። ክብር ለንጉሥ ይሁን። የድሮ ማንነታችንን እያነሳ always down እንድንሆን የሚፈልግ ሰይጣን ነው። የልጁ የኢየሱስ ክርስቶስ ደም የማያነጻው ኃጢአት በእኛ ሕይወት ውስጥ የለም ወገኖች። እርሱ አንጽቶናል። እርሱ ብቃትን ሰጥቶናል። እርሱ ሙሉ ናችሁ ብሎናል። ጠላታችን ዲያብሎስ በብሉይ ኪዳን ብቻ አይምሰላችሁ። የዮሐንስ ወንጌል ምዕራፍ 8 ላይ ሂዱልኝ ላሳያችሁ። የዮሐንስ ወንጌል 12 ላይ፣ ይቅርታ፣ ዮሐንስ ወንጌል 12 ከቁጥር 1 ተመልከቱ። ራእይ 12 ከቁጥር 1 ጀምሮ፣ ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ ሰባት ዘውዶች ነበሩት። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለው ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ቁጥር 7 ልብ በሉና ተመልከቱ። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ቁጥር 10ን ከመግባታችን በፊት እዚህ ጋር ተመልከቱ። የቀደመው እባብ ዘንዶ፣ ሰይጣን፣ ዲያብሎስ ከአየር ላይ ተጣለ፣ ከሰማይ ላይ ተጣለ ይላል። አሁን ሰማይ ከሰማያትም በላይ ያለ ሰማይ አለ። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? አባታችን ሆይ በሰማያት የምትኖር አለ አይደለም? አሁን የአብ መኖሪያ ሰማይ ከሰማያትም በላይ ያለው ሰማይ ነው የእግዚአብሔር መኖሪያ። ጳውሎስም ሲናገር ምን አለ? እስከ ሶስተኛ ሰማይ ተነጠቀ አለ፣ ወደ ገነት ተነጠቀ አለ። አሁን የእግዚአብሔር መኖሪያ ውስጥ ሰይጣን መኖር አይችልም። ለምን? እግዚአብሔር እሳቱን አውጥቶ አመድ አድርጎ ጥሎታል። ግን በአየር ላይ access አለው። መልእክት ላይ እነ ጳውሎስ መልእክት ሲጽፉልን ምንድን ነው ያሉት? መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆችና ከስልጣናት በሰማይ ስፍራ ላይ ካሉ እርኩሳን መናፍስት ጋር። አሁን አየሩ ላይ layer ኡ ላይ ሰይጣን፣ አንዳንድ ጊዜ አጋንንት ሲወጣ፣ ከሰዎች ሕይወት ሲወጣ እየተቃወምን በአየሩ ላይ ልትረዱ የመጣችሁ የክፉ በኢየሱስ ስም ተቃጠሉ ስንል እየደከመ ይመጣል። ለምን? አየሩ ላይ ህብረት አለው። ሊከስ ደግሞ ወደ እግዚአብሔር ዙፋን ይገባል። ሊከስ ነው የሚገባው። ግን ራእይ ምዕራፍ 12 ላይ ምን ይሆናል መሰላችሁ? ከዚህ በኋላ ወደ ሰማይ ተመልሶ access እንዳይኖረው ሰይጣንና መላእክቱ ከሰማይ ምን አደረጉ ይላል? ተጣሉ ይላል። ዘመን ይመጣል። ትልቅ ጦርነት ይካሄዳል። ያ ጦርነት ሰይጣንን ለመጨረሻ ጊዜ ወደ ሰማይ access እንዳይኖረው
የሚያደርግ ጦርነት ነው። ምዕራፍ 10 ምን ይላል መሰላችሁ? ታላቅ ድምፅ በሰማይ ሰማሁ እንዲህ ሲል፣ ሃሌሉያ፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ ካለ በኋላ ይህንን ቃል ልብ ብላችሁ ተመልከቱ። ቀንና ሌሊትም፣ ሃሌሉያ፣ በአምላካችን ፊት የሚከሳቸው የወንድሞች ከሳሽ ምን ብሏልና ይላል? ተጥሏልና። Season ይመጣል። ይሄ በአምላካችን ፊት ቀንና ሌሊት የሚከሰን፣ ከአየሩ ላይ የሄደ ለክስ የሚገባ ሰይጣን ፈጽሞ እድል ፋንታ በአየር ላይ ላይኖረው ከአየሩ ላይ ይጣላል። ከነ መላእክቱ፣ ከነ ተረኞ፣ በቃ ልትረዱ የምትመጡ የምትበሩ ምናምን የምንላቸው ሁሉ መሬት ላይ ይፈጠፈጣሉ። Access አይኖራቸውም። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞች ከሳሽ ምን ብሏል? ተጥሏል በሉ፣ ተጥሏል። አሁን ዘመን ይመጣል። አሁን በእግዚአብሔር ፊት የሚከሰን ባለ አንጣ ወይም ደግሞ adversary ጠላት አለን፣ ይከሰናል። ግን ዘመን ይመጣል፣ ይወድቃል፣ ይፈጠፈጣል። እግዚአብሔር ፈጽሞ access እንዳይኖረው ያደርገዋል። ስለዚህ በአምላኬ ፊት የምትከሰኝ ክፉ በኢየሱስ ስም ውደቅ ብሎ መጸለይ እንዳትረሱ። በአምላካችን ፊት ደግሞ ስለኛ የሚታይ እውነተኛ ጠበቃ አለን። ይታይልን። "I did this for them" ይላል። እኔ አድርጌላቸዋለሁ፣ ጨርሼላቸዋለሁ። እሱ በእኔ ተቀድሷል፣ በእኔ ጸድቃለች ይላል። ይሄና ያ ብሎ የሚያመጣውን ነገር ሁሉ ኢየሱስ ክርስቶስ የማስተሰሪያ አምድ አድርጎ ደሙን ስላቆመው እግዚአብሔር ፈጽሞ አይችለንም። ወገኖቼ፣ የቀደመውን የውርስም ሆነ የድርጊት ኃጢአታችንን በጌታ በኢየሱስ ክርስቶስ የመስቀል ስራ ይቅር ያለን ጌታ ስሙ ከዘላለም እስከ ዘላለም የተባረከ ይሁን። We are forgiven። አሁን በእግዚአብሔር መንግስት ውስጥ ስንገባ የድሮው ነገር ትዝ ሲል ጌታ ሆይ፣ no, you are forgiven. Already ይቅር ተብለናል። Already ምህረት አግኝተናል። Already እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ደም ኃጢአታችንን ሁሉ ምን ብሎናል? ይቅር ብሎናል። እንግዲህ መስቀሉ ጋር ስንመጣ በክርስቶስ ኢየሱስ ያልታጠበ ያልተቀደሰ ምንም ነገር የለንም። ሁሉ ነገራችንን እግዚአብሔር ይቅር ብሎናል። መንፈስ ቅዱስ ይወቅሰናል። ልጄ ሆይ ኃጢአት ሰርተሃል፣ ንስሐ ግባ፣ ተናዘዝ፣ ተመለስ ይለናል። ሰይጣን ደግሞ ይከሰናል። ስለዚህ ክርስቶስን ከማወቅ በፊት የነበራችሁን ሕይወት እያነሳ የሚኮሰኩሳችሁን ጠላት መርዶ ንገሩት። በክርስቶስ ኢየሱስ ደም ሙሉ ይቅርታ አግኝቻለሁ። ክርስቶስን ከማወቃችን በፊት የነበረው ማንኛውም ነገራችን በክርስቶስ ኢየሱስ የመስቀል ስራ ይቅር ተብለናል። Perfect አድርጎናል ጌታ፣ ንጹሐን አድርጎናል። በክርስቶስ ውስጥ ገብተናል። ሁለት ሁለት በሉና ክርስቶስን ካወቅን በኋላ ስላለው ቅድስና አውርተን እንጨርሳለን። ስምህ ይቀደስ ስንል የድሮውን ነገር ሁሉ ይቅር እንዳለን ማወቅ አለብን። በክርስቶስ ኢየሱስ ከመሆናችን በፊት የነበረው ማንኛውም ነገራችንን ይቅር ተብለናል። ክርስቶስን ካወቅን በኋላ ስላለው ቅድስና ስንነጋገር አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16 ዳሩ ግን ይላል፣ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። አንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16። አሁን ምናልባት ፌዴክስ የሚለውን ምልክት አይታችሁ ከሆነ፣ ቅድስት ካገኘሽው ፌዴክስ የሚለውን አንዴ screen ላይ አውጭልኝ ፎቶ ካገኘሽ። ፌዴክስ የሚለውን፣ ፌዴክስ የሰራች ሰዎች አላችሁ፣ አሁን የምትሰሩ ሰዎች አላችሁ። እና ፌዴክስ የሚለው sign ላይ አንድ የማይታይ ቀስት አለ። ብዙ ጊዜ ሰዎች አያዩትም ያንን ቀስት። አንድ ግን ሰው ካሳያችሁ ግን ሁልጊዜ ቀስቱን ነው የምታዩት። እና እዛ ፌዴክስ የሚለው sign ላይ አንድ ቀስት አለ። ያ ቀስት አሁን ለምሳሌ ፌዴክስ የሚለው ከዚህ ወደዚህ ከሆነ የተጻፈው ቀስቱ እዚህ ጋር ነው የሚሆነው፣ ወደዚህ ነው የሚያሳየው። ፌዴክስ ምንድን ነው የሚለው? ከዚህ ተነስቻለሁ ነው የሚለው፣ ግን መቆሚያ አይታወቅም ነው የሚለው። I'll continue፣ እቀጥላለሁ ነው የሚለው ፌዴክስ። በቃ ከዚህ ነው የተነሳሁት ነው የሚለው። እኔና እናንተ ከክርስቶስ ኢየሱስ መስቀል ጋር ነው የተነሳነው። ኑሯችን የጀመረው ከዚህ ነው። በቃ እዚህ ጋር perfect ተደርገናል።
ንጹህ ተደርገናል። ቅዱስ ጻድቃን ተደርገናል። በክርስቶስ ኢየሱስ የመስቀል ስራ ያልጸደቀ ማንም የለም ከመካከላችን። እስቲ በክርስቶስ ስራ ጸድቄያለሁ በሉ። አሁን ተመለካቻችሁ ፌዴክስ የሚለውን sign እዩት። ይችን ቀስት አያችኋት? አያችኋት ቀስቷን? ፌዴክስ የሚለውን ስታዩ ሁልጊዜ ይችን ቀስት ልብ ትሏታላችሁ። ከዚህ በኋላ በቃ ከዚህ ነው የጀመርኩት፣ ወደፊት ነው፣ ወደ ኋላ የለም ነው የሚለው ፌዴክስ፣ ወደፊት ነው። እኔና እናንተም በክርስቶስ ኢየሱስ የመስቀል ስራ እዚህ ጋር ድነናል። አዲስ ሰው ሆነናል። ጻድቃን ተብለናል። ያለፈው ነገራችንን ሁሉ እግዚአብሔር ምን ብሎናል? ይቅር ብሎናል። ታሪኬ የጀመረው መስቀሉ ስር ነው። ግርጌ ነው። እንዴት ነው እስቲ? ታሪኬ የጀመረው እኔ የሆነው በመስቀሉ ግርጌ፣ በአጋጣሚ አይደለም መወለድ ማደጌ። ጠላት ሲመጠቀ ተራሱ ሲመታ፣ ባርነቴ ሲሻር፣ ሰንሰለት ሲፈታ፣ ሲቀንሽበት ለእኔ ግን ሲነጋ፣ ይህ ውብ ታሪኬ ተጀመረ እዚያ ጋ። ምስጋናዬ፣ ምስጋናዬ ይኸው ለጌታዬ። አሜን። አሁን እዚህ ጋር ጀመረ ታሪካችን። አሁን ቀስት አለው ይሄ ታሪክ። ከዚህ ጋር የጀመርነው ቅዱስ ነን፣ ጸድቀናል፣ ንጹህ ተደርገናል። ግን እርሱ ደግሞ ቅዱስ እንዳደረገን ይሄንን ንጽህናና ቅድስና ጠብቀን ወደፊት ነው። እስቲ ወደፊት ነው በሉ። ወደፊት ነው። በቃ ምንም እርፍ ይዘናል፣ ወደኋላ ልንመለከት አይገባንም። እርፍ ይዞ ወደኋላ የሚመለከት ቢሆን ለእግዚአብሔር መንግስት የተገባ አይደለም ነው የሚለው መጽሐፍ ቅዱስ። ስለዚህ ስምህ ይቀደስ ስንለው you already start work in my life. Already ጻድቅ አድርገኸኛል፣ ቀድሰኸኛል። ይሄንን ቅድስናዬን ደግሞ ያንተን ቅድስና እያየው ወደፊት እንዲሄድ እርዳኝ ነው የምንለው። ብዙ ጊዜ የጳውሎስ መልእክትና የያዕቆብ መልእክት የሚጣላ ይመስላል። አይጣላም። መጽሐፍ ቅዱስ እርስ በርሱ አይጣረስም፣ አይጣላም። ጳውሎስ already ተደርገናል ነው የሚለን። ያዕቆብ ደግሞ ምን የተደረግነውን እንኑር ነው የሚለን። ስለዚህ የተደረግነውን በህይወታችን የተሰራውን ስራ መኖር አለብን። ለዚህ ነው ጴጥሮስ ለተበተኑት ቅዱሳን ምንድን ነው የሚላቸው? የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላቸዋል። በኑሯችሁ፣ in all your conduct, in all you do። በቃ ወደ ኋላ ውሻ ወደ ትፋቱ እንደሚመለስ፣ የታጠበች እሪያ ወደ ጭቃዋ እንደምትመለስ፣ ይህ ምሳሌ ሆኖባችኋል ተብሎ እንደተጻፈው ምሳሌ እንዳይሆንባችሁ የተቀደሰ ማንነታችሁን ይዛችሁ በቅድስና ኑሩ ነው። ስለዚህ ክርስቶስ ኢየሱስን ካወቅን በኋላ ስላለው ቅድስና ስንነጋገር ከዓይናችን ጋር ኪዳን እንግባ። ከዓይናችን ጋር ኪዳን እንግባ። መጽሐፈ ኢዮብ 31 ቁጥር 1 ላይ እግዚአብሔር ቃል ሲናገር ምን ይላል? ከዓይኔ ጋር ቃል ኪዳን ገባሁ ይላል። አያችሁ፣ ከዓይኔ ጋር ቃል ኪዳን ገባሁ። እንግዲህስ ቆነጆይቷን እንዴት እመለከታለሁ? I already make a covenant with my eyes. እግዚአብሔር የማይወደውን ነገር ላላይ፣ እግዚአብሔር የሚጸየፈውን ነገር ላልመለከት ከዓይኔ ጋር ቃል ኪዳን ገባሁ። Already ተደርገናል። ቅዱስ ተደርገናል። ጻድቅ ተደርገናል። ንጹሐን ተደርገናል። ይሄ የተደረግነውን ማንነት ግን የማስጠበቁ ኃላፊነት ያለው እኔና እናንተ ጋር ነው። ከዓይናችን ጋር ኪዳን እንግባ። ሌላው ደግሞ ከአንደበታችን ጋር ቃል ኪዳን እንግባ። ያዕቆብ ምዕራፍ 3 ቁጥር 6 ላይ እንዲህ ይላል፣ አንደበትም እሳት ነው። አንደበት በብልቶች መካከል አመፀኛ ዓለም ሆኗል፣ ስጋን ሁሉ ያሳድፋል። Did you see? ዓይን መላ ማንነታችንን እንደሚያረክስ ሁሉ አንደበትም ስጋን ሁሉ ያሳድፋል። ከአንደበታችን ጋር ቃል ኪዳን እንግባ። የፍጥረትንም ሩጫ ያቃጥላል፣ በገሃነብም ይቃጠላል። ምን እንደምናይ እንምረጥ። ምን እንደምንናገር እንምረጥ። አንደበታችንን train እናድርገው። አሁን ትልልቅ መርከብ አይታችኋል አይደለም? በትንሽ መሪ ነው የሚመሩት። ትልቁ
ፈረስ ደግሞ በትንሽ ልጓም ይታሰራል። መጽሐፍ ቅዱስ ሲናገር አንደበትን ግን የሚገታ ማንም የለም ይላል። በጣም የሚገርማችሁ መግታት አንቻል እንጂ train ማድረግ እንችላለን። Tame ማድረግ እንችላለን። Train ማድረግ እንችላለን። ለዚህ ነው ነጮቹ ሲናገሩ ምን ይላሉ? አንዴ ከመናገር በፊት ሁለቴ አስብ ይላሉ። Think twice before you speak once ይላሉ። አበው ደግሞ ሲናገሩ ምን ይላሉ? ከአፍ የወጣ ላፋፍ ነው ይላሉ። አይመለስም ነው የሚሉት። ምንም ነገር ከመናገራችን በፊት ለአንደበታችን ጠባቂ ያኖርለት እንበለው። ወገኖቼ፣ ከአንደበታችን ጋር ቃል ኪዳን እንግባ። እግዚአብሔር already ቅዱስ አድርጎናል። በክርስቶስ ኢየሱስ ስራ ተቀድሰናል። ግን ፌዴክስ ወደፊት ነው እንዳለው እኛም ወደፊት ነው። ያገኘነውን ጽድቅ ይዘን፣ ያገኘነውን ድል ይዘን፣ ያገኘነውን ቅድስና ይዘን ወደፊት የመራመዱ ኃላፊነት ከኔና ከእናንተ ነው የሚጠበቀው። ከአንደበታችን ጋር ቃል ኪዳን እንግባ። ሌላው ደግሞ ከጆሮአችን ጋር ኪዳን እንግባ። ጆሮአችን ምንድን ነው የምንሰማው? ምንም ከቤት መውጣት አያስፈልገንም። Social media ው፣ በስልክ የምናወራቸውን ነገሮች እናስተውል። ከጆሮአችን ጋር ኪዳን እንግባ። የማያንጸንን ነገር በጆሮአችን አንቀበል፣ እምቢ እንበል። ስልኬ ቦርሳዬ ውስጥ ነው ያለው። ስልክ ያላችሁ ሰዎች በስልካችሁ የምትሰሙትን ነገር make sure ከሰዎች ጋር ስታወሩ ስለምንድን ነው የምታወሩት? ስለምንድን ነው ብዙ ጊዜያችንን የምንፈጀው? ከጆሮአችን ጋር ኪዳን እንግባ። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፍቃድ ያልሆነውን ነገር መዝጋት እችላለሁ፣ no ማለት እችላለሁ። አንዳንድ ጊዜ ስልክ እንኳን ማንሳት ከሌለባችሁ፣ እንደምታውቁት የምትሰሙት ነገር ትክክል ካልሆነ "Can I call you back?" በሉ። "Can I call you back" ማለት ደግሞ ሁልጊዜ እንደሱ ነው ማለት አይደለም። አንዳንዴ የማይመች ነገር ውስጥ ስንሆን "Can I call you back?" እንላለን። እንደሱ ማለት አይደለም። ግን ምንድን ነው፣ የምትሰሙት ነገር የማያንጻችሁ ከሆነ አታንሱ። መብቱ እናንተ ጋር ነው ያለው። ማንም አያስገድዳችሁ። ወይ ደግሞ ንገሯቸው። መጽሐፍ ቅዱስ ምን ይላል? አንዴ ሁለቴ ንገሯቸዋል። እምቢ ካሉ ከነዛ ሰዎች ተለዩ ነው የሚል። እኔ ውስጤን የሚገልብኝን ሰው እገስጻለሁ። እምቢ ካለ አላወራም ከዛ ሰው ጋር፣ መብቴ ነው። ምንድን ነው የምንሰማው? አንዳንዱ እኮ ተሞልቶ መጥቶ ይተፋብሃል። በቃ የምናምን ነፃ አውጪ ያደርግሃል ሳታውቀው ሳታውቀው። በቃ ሰምተህ ሰምተህ መጨረሻ ልክ ስልኩን ስትዘጋ ኧረ ጎራ ማለት ትጀምር። ከሰማኸው ነገር ነው። ወንድማችን ደሉ እግዚአብሔር ይባርከው። ሩቅ አገር በባስ ጠርተውት ወንድማችን ወንጌላዊ ደሉ ዛሬ በልቡ የሞላውን ያካፍለናል አሉ። ወጣና እኔም 00 እናንተም 00 አለ። ምክንያቱም ያኔ አስቴር አወቀ ዘፈን ወጥቶ በባስ ለካ ሲሄድ ሙሉ ነው የሰማው 00። በልብ የሞላው ይሄ ነው አለ። ምን ዋሻለሁ አለ። 00 ነን አላቸው ሁላችን። ምንድን ነው በልባችሁ የሞላው? በአይናችን የምናየው በጆሮአችን የምንሰማው ነገር ልባችንን ይሞላል። ሰው በልቡ ሞልቶ ከተረፈ ደግሞ አፉ ምን ያደርጋል? ይናገራል። የተሰጠንን ቅድስና በትክክለኛ ሁኔታ ይዞ ለመጠበቅ ከጆሮአችን ጋር ኪዳን እንግባ። ስለ ወንድሞች negative የሚነግሯችሁ ሰዎች ካሉ ተጠንቀቁ። ስለ እህቶች negative የሚነግሯችሁ ሰዎች ካሉ ተጠንቀቁ። ገስጿቸው፣ stop በሏቸው። I don't wanna hear this። በቃ አድክሞኛል። ከዚህ በኋላ እንዲህ አይነት ነገር መስማት አልፈልግም። ከጆሮአችን ጋር ኪዳን እንግባ። የማቴዎስ ወንጌል 4 ቁጥር 24 ላይ እንዲህ ይላል፣ አላቸውም። በጣም ይገርመኛል ይህ ክፍል። ምን እንድትሰሙ ተጠበቁ አላቸው። የማርቆስ ወንጌል 4:24 ላይ ምን እንድትሰሙ ተጠበቁ። የሉቃስ ወንጌል 8:18 ላይ ደግሞ በጣም የሚገርመው እንዴት እንድትሰሙ ተጠበቁ አላቸው። ምን እንደምትሰሙና እንዴት እንደምትሰሙ ተጠበቁ። አንዳንዴ negative ነገር እንኳን ሰምተህ ታቃናዋለህ አንተ ራስህ። አሰማምህ ትክክል ከሆነ፣ አሰማምሽ ትክክል ከሆነ negative ን ነገር አቃንተህ positive ታደርገዋለህ። በእንዲህ አይነት mind እግዚአብሔር ይባርከን። አሜን። በ positive mind በቃ እንዴት እንደምትሰሙ ምን እንደምትሰሙ ተጠበቁ ወገኖቼ፣ ተጠበቁ። እኔ አንድ ነገር ልንገራችሁ። ያው ትጌ ታውቃለች፣ አንዳንድ ሰዎችም ታውቃላችሁ። ጓሮ አትክልት ጀመርኩ። ቲማቲም፣ ቃሪያ፣ ጤና አዳም፣ ጥብስ ቅጠል፣ የተለያዩ ነገሮች ተከልኩ። የሚገርማችሁ ማታ ማታ ሁልጊዜ ውሃ ጠጣለሁ። ሁልጊዜ በቃ I used to it። አሁን ባለፈው ሴንት ሉዊስ ሆኜ ቅር ቅር ይለኛል ሳላጠጣ ማለት። ለአንድ ነገር ለ30 ቀን አድርጉት፣ ባህሪያችሁ ነው የሚሆነው። ይሄ ሳይኮሎጂስቶች የሚሉትን እውነተኛም ነገር ሞክሩት። ለ30 ቀን set up አድርጉና ሰዓታችሁን ለ30 ለ30 ደቂቃ መጽሐፍ ቅዱስ አነባለሁ ብላችሁ፣ ከዛ ከ30 ቀን በኋላ ካላደረጋችሁት ውስጣችሁ ይነሳሳል ያን ነገር ለማድረግ። የምንሰማቸው ነገሮች ትክክለኞች ከሆኑ መንፈሳዊ ሕይወታችን የማይታደስበትና የማይነጻበት ምንም ምክንያት የለም። እኔ ለመድከሜ ማንንም ምክንያት አላደርግም፣ ራሴ ነኝ ምክንያት። ምንድን ነው የምሰማው? ምንድን ነው የማየው? ምንድን ነው ጊዜን spend የማደርገው? ውሃ ማጠጣት ከ30 ቀን በኋላ እንዲህ ልምድ ከሆነብኝና በጣም የምጓጓው ከሆነ፣ የምሰማውን የማየውን ነገር ወስኜ ካደረግኩ መንፈሳዊ ሕይወቴም እንዲሁ እያደገ ነው የሚመጣው። በቤተ ክርስቲያን ውስጥ ተራ ምእመን የለም፣ ተራ ክርስቲያን የለም። ሁላችን የተወደድን የእግዚአብሔር ካህናቶች ነን። ልጆች ነን እኛ። ቅዱሳን ተደርገናል፣ ጻድቃን ተደርገናል። ይህንን ቅድስናና ጽድቅነት፣ ጽድቅ ያገኘነውን ጽድቅ ግን ይዞ ለመጓዝ ከኛ ኃላፊነት ያስፈልጋል። ጌታ ኢየሱስ ክርስቶስ ምን አለ? ማንም ከእጄ ምን አያደርጋችሁም አለ። የአባቴ እጅ ከሁሉ ምንድን ነው አለ? ብርቱ ነው አለ። አንድ ሰው ከእግዚአብሔር እጅ አይወስደኝም። እኔ ማንም ሰው አይነጥቅሽም፣ ማንም ሰው አይነጥቅህም። ራስህ ግን መውጣት ትችላለህ። ራሴ መውጣት ትችላለህ። ራስሽ መውጣት ትችላለሽ። It's easy። ምክንያቱም እኛ የምናደርገው ምንድን ነው? ወገኖቼ እባካችሁ ምን እንደምናይ፣ ምን እንደምንሰማ፣ ምን እንደምናወራ እናስተውል። Already ቅዱስ ተደርጋችሁ፣ already ጻድቅ ተደርጋችኋል። ይሄ ምንም ጥርጥር የለውም። በቃ በቀራንዮ መስቀል በጎልጎታ ላይ ሁሉንም ጨርሶልናል፣ አልቋል። ግን ጉዟችን እንዴት? ከዓይናችን ጋር ቃል ኪዳን እንግባ፣ ከአንደበታችን ጋር ቃል ኪዳን፣ ከጆሮአችን ጋር ቃል ኪዳን እንግባ። መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 እስከ 2 ላይ እንዲህ ይላል፣ ልጆቼ ሆይ ይላል፣ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ይላል፣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 እስከ 2 ላይ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰረያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ነው ይላል። ጌታ ስሙ የተባረከ ይሁን። አያችሁ፣ በአብ ዘንድ ጠበቃ አለን። ኃጢአት እንዳታደርጉ ጽፌላችኋለሁ። ብታደርጉና ብትሳሳቱ ግን በአብ ዘንድ ጠበቃ አላችሁ። ምን አድርጉ ማለት ነው? አትጥፉ በዛው። ንጉሥ ዳዊት እኮ ለልጁ ለሰለሞን ምንም ነገር አልሰጠውም። ንብረቱን ሁሉ ለእግዚአብሔር ቤት ነው ሰጥቶ የሞተው። ለሰለሞን ግን ምን አለው? ልጄ ሆይ አለው፣ ሰው ሁን አለው። እስቲ ሰው ሁን በሉ። የአባትህን አምላክ እግዚአብሔርን ደግሞ እወቀው አለው። እስቲ የአባትህን አምላክ በሉ፣ እግዚአብሔርን እወቀው። አያችሁ፣ ሰው ሁንና እግዚአብሔርን እወቀው አለው። ሰለሞን ሰው ሆነ፣ ግን የአባቱን አምላክ እግዚአብሔርን አላወቀውም። ሰለሞን ኃጢአት ሲሰራ እግዚአብሔር ነብይ ይልክና ተመለስ ይለዋል። አልመለስም አለ። እንዲሁ ነው፣ ቃል በቃል ነው። አልመለስም አለ። እግዚአብሔር ደግሞ ደጋግሞ ሲናገረው ሰለሞን በኃጢአቱ ቀጠለ። በጣም የሚገርማችሁ ሰለሞን ባለፈው እንደተማርነው የጣዖት ማምለኩ ብቻ አይደለም፣ ለጣዖት መሰዊያም ሰራ። የእግዚአብሔርን ቤተ መቅደስ የሰራ ሰውዬ ለጣዖት መሰዊያ ሰራ። ማ? ሰለሞን። ለምን? የአባቱን አምላክ እግዚአብሔርን የአባቱ አምላክ እግዚአብሔር ምንድን ነው ስትሉ፣ በድያለሁ ስትሉት ይቅር የሚል ነው። ነቢዩን እኮ ልኮለት ዳዊት ምንድን ነው ያለው? አንተ ነህ ሲለው እግዚአብሔርን በድያለሁ፣ እግዚአብሔርም ይቅር ብሎሃል፣ አትሞትም አለው። ኃጢአት እንዳታደርጉ፣ ኃጢአት እንዳትሰሩ፣ ንስሐ የኃጢአት ሊብሬ አይደለም። ግን ብትሳሳቱ ንስሐ ግቡ። ራእይን ሙሉን አንብቡት። በተለይ ለሰባቱ አብያተ ክርስቲያናት የተጻፈውን ስታነቡት ንስሐ ባትገባ፣ ንስሐ ባትገባ፣ ንስሐ ባትገባ፣ ንስሐ ባትገባ ነው የሚለው። ንስሐ ብትገባስ ይቅር እልሃለን። ወገኖቼ፣ እንደ ሰለሞን በአመፃችን በክፋታችን እየቀጠልን አንሂድ፣ እንመለስ። መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል። እንዴት እግዚአብሔርን ንስሐ መግባት መናዘዝ በክርስትና ሕይወት ጉዟችን ውስጥ must ነው። የፕሮግራም ማሟያ ሆኖ አይደለም ንስሐ የምንገባው፣ must መግባት ስላለብን ነው። እንዲህ ይላል፣ በኃጢአታችን ብንናዘዝ
ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። አያችሁ፣ በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። እንግዲህ ስምህ ይቀደስ ስንል እግዚአብሔርን፣ የእግዚአብሔርን ቅድስና ስናይ፣ ውስጣችንን ስንመለከት፣ ብቁ ያልሆነ ነገር ብናይ ንስሐ መግባት፣ መናዘዝ፣ ከእግዚአብሔር ጋር መታረቅ ነው። Hallowed your name ስንል፣ ስምህ ይቀደስ ስንል የራሳችንን ቅድስና ወደ እግዚአብሔር መመልከት ማለት ነው። ብቃት የሌለንን ነገር ብቃት እንዲሰጠን ራሳችንን ማስተካከል ነው። ንስሐ መግባት ማለት ወይም repentance፣ እነዚህ ሁለቱን አይተን እንጨርሳለን። ንስሐ መግባት ወይም repentance ማለት ከኃጢአታችን መጸጸትና ኃጢአታችንን ለእግዚአብሔር መናገር ብቻ አይደለም። ንስሐ አቅጣጫ መቀየር፣ በኃጢአታችን ተጸጽተን ኃጢአታችንን ለእግዚአብሔር ተናግረን ኃጢአታችንን መተው ማለት ነው። ንስሐ መግባት ማለት በቃ ለእግዚአብሔር መናገር ብቻ አይደለም፣ ላለማድረግ መወሰን ማለት ነው። በቃ ከዚህ በኋላ እግዚአብሔር ሆይ እርዳኝ፣ ይህንን ነገር አላደርገውም፣ 180 ዲግሪ ወደ እግዚአብሔር መመለስ ማለት ነው። በቃ ደግመን ላናደርገው ማለት ነው። ንስሐ ማለት ይሄ ማለት። መናዘዝ ማለት ወይም ደግሞ confession ማለት ደግሞ እግዚአብሔር ነገሩን እንደሚጠራው ጠርቶ ውሻ ወደ ትፋቱ እንደሚመለስ ላለመመለስ በጌታ ፊት ቃል መግባት ማለት ነው። መናዘዝ ማለት ንስሐ ከመግባት ጋር የሚለያየው ነገር ሰርቄ ከሆነ እግዚአብሔር ሆይ ቃልህ መስረቅ ኃጢአት ነው ይላል። ከእንግዲህ ወዲህ አልሰርቅም። ምንም ለባብሶ ማሳለፍ አይደለም። Confess ስናደርግ ምንድነው እንጠራዋለን ነገሩን። እግዚአብሔር እንደሚጠራው ነው የምንጠራው። እግዚአብሔር እንደሚጠላው ነው የምንጠላው ከዚህ በኋላ። ስለዚህ confess እናደርጋለን። ጌታን ከማወቃችን በፊት የነበረው የውርስም የድርጊትም ኃጢአት በልጁ በኢየሱስ ክርስቶስ ደም ታጥቧል። በክርስቶስ ኢየሱስ ውስጥ ከገባን በኋላ፣ በመንግስቱ ውስጥ ከገባን በኋላ ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ የሰጠንን ቅድስና ጠብቀን ለማኖር ኃላፊነቱ የእያንዳንዳችን ነው። ስምህ ይቀደስ። እስቲ ስምህ ይቀደስ በሉት። እስቲ በሉት፣ ስምህ ይቀደስ። እስቲ በሉት፣ ስምህ ይቀደስ። እንጸልያለን።